ላላችሁልኝ ሀገር ሁሉ ሰላም ነው፣ እንዴት ናችሁ? በጣም ጥሩ። እንግዲህ ትናንትና በሰራነው ቪዲዮዎች አንዳንድ ድንበር ተንከባላዮች ተጠባባቂ ጁንታዎች መጥተው ተንከባለሉ። Comment ስር አቤት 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 ጉድ እስገና ያልኩት አመድ በአመዱን አላገኘሁትም። ከ comment ስር በጣም ጎበዞች። እንግዲህ ለማንኛውም ትናንትና የሰራት ቪዲዮ ምንም ጭብጥ የለውም። ጨብጡ ምንድን ነው በተለው ኢትዮጵያ ሕዝብ አንድነት ያስፈልገዋል። ኦሮሞ ሕዝብ እንደ ኦሮሞ ሕዝብ አንድነት ያስፈልገዋል። አማራ ሕዝብ እንደ አማራ ሕዝብ አንድነት ያስፈልገዋል። ለዚህ ደግሞ ትንሽንም ትልቅንም ምክንያት እያደረጉ መፋጀትና መጨፋጨፍ ተገቢ አይደለም። በጠረጴዛ ዙሪያ ነው እንጂ መሳሪያ ይዘህ አልለቅም፣ አስጠነቅቃለሁ፣ ነግሬሃለሁ፣ ይህችን ብታደርግ ምናምን እቺ ነገር ይቅር ብዬ ነበረ። ስለዚህ አንዳንድ ተቆርቋሪ ነን፣ የአማራ ተቆርቋሪ ነን፣ የፋኖ ተቆርቋሪ ነኝ፣ የእንትና ጠበቃ ነኝ፣ የእንትና ጠበቃ ነኝ የምትሉ ሰዎች መጣችሁ ተንከባላችኋል። አንተ ምንም አያገባህም በዚህ ጉዳይ ላይ ብቻ። እኔ ምንም አያገባኝም። አይዞህ ታዲያ ምን አስደነገጠ? እኔ እኮ የግል ሀሳቤ ነው እኮ። እኔ የእኔ ንግግር አገር አይገለብጥምና ተረጋጋ እሺ። እና ካላወኩኝ ደግሞ ማስረዳት ነው። ነገር ግን እኔ አንድ ብዥ ያለብኝ ነገር አብይ አህመድ ነው ለዚህ መከፋፈልና ችግር ተጠያቂ ብላችኋል። በጣም ጥሩ እንግዲህ እሺ፣ የዛሬውንስ ችግር በአብይ አህመድ አሳበባችሁ። ታዲያ አፄ ቴዎድሮስ፣ ዋናው ታላቁ ንጉሥ አፄ ቴዎድሮስ ኢትዮጵያ ወደ አንድነቱ ለማምጣት ባደረገው ጥረት ያ ሁሉ ደም ያፈሰሰው በማን ምክንያት ነው? አብይ ማን የቴዎድሮስ ደም የፈሰሰው ማለት ነው። ቴዎድሮስ ኢትዮጵያን ወደ አንድነቱ ለማምጣት ደሙ ያልተንጠባጠበበት ቦታ የለም። ነገር እናንተ ከመጽሐፍ ጋር ከወረቀት ጋር የተጣላችሁ ሰዎች እናንተ ግን ምን ብዬ ነው የምጠይቃችሁ? እኔ እኮ ለምዶብኝ እኮ ነው አቡነ አረጋዊ፣ ወይኔ ቢጨንቀኝ እኮ ነው የምጠይቃችሁ። እናንተ አሁን ምኑን ከየት አውቃችሁ ትነግረኛላችሁ? አሁን እኔ comment ስር ገብታችሁ አንተ የአብይ ካድሬ ምናምን አንተ ምን አገባ ምን የምትንከባለሉ ሰዎች እኮ አውቃለሁ። ነባች እኮ የተፈታች ነች። ዜሮ ባዶ ነው። አቡነ አረጋዊ ለዚህ ምንም ምንም ጥያቄ የለም። ታውቀዋለህ ግን ታሪኩን አንብበዋል? ግን ግራና ቀኝን አይተዋል ወይስ ዝም ብለህ ከሰል እየሞክ የጀበና ቡና እየጠጣ ነው ለእኔ እንደዚህ አይነት መልስ የምትሰጠኝ? አንተ እንደዚህ አይነት መልስ ለእኔ ትሰጠኛለህ? አንተ የአብይ ካድሬ አልከኝ። እሺ በጣም ጥሩ። እንግዲህ እኔ አሁን አላወቅኩም፣ አንተ ታውቃለህ። ለዚህ ነገር አስረዳኝ። አፄ ቴዎድሮስ ኢትዮጵያን አንድነት ወደ ቦታው ለማምጣት ባደረገው ከፍተኛ ጥረት ውስጥ ማለት ነው ከወሎ፣ ከሸዋ፣ ከጎጃም፣ ከጎንደር፣ ከትግራይ፣ ከደቡብ ካለ ቦታ ውስጥ በፈቃደኝነት ለአፄ ቴዎድሮስ የኢትዮጵያን አንድነት እናስጠብቃለን፣ ውጊያ አያስፈልግም፣ ሰላማዊ በሆነ መንገድ ኢትዮጵያን አንድነት የተቀበለ ህዝብና ንጉስ ካለ መልስ እዚህ comment ስር ትጽፋለህ፣ 50,000 ብር ትሸለማለህ። ያለዛ አንተ ክፍታፍ፣ እኔ አዋቂ መሆኔ ይታወቃል። በቃ ወይ እኔ ክፍታፍ ነኝ ወይ እኔ ጀዝቡሌክስ ነኝ። አንተ የተማርክን አንተ እውነትም አንተ በቃ ጥይት ነህ ማለት ነው። ንገረኝ ለዚህ መልስ። ኢትዮጵያ ውስጥ አፄ ቴዎድሮስ ኢትዮጵያን ወደ አንድነት ለማምጣት ከወሎ፣ ከትግራይ፣ ከሸዋ፣ ከሶም፣ ከጎንደር፣ ከጎጃም ያልተዋጋበት፣ አፄ ቴዎድሮስ ኢትዮጵያን ወደ አንድነት ለማምጣት ያልተዋጋበትና በፍቃዱ የኢትዮጵያን አንድነት የተቀበለ ንጉስና ህዝብ ካለ እዚች ስር ትጽፋለህ። ከዛ በኋላ እውነትም የዛሬ የኢትዮጵያ ጦስ ጥንብሳስ አብይ አህመድ ነው ማለት ነው። አይ ካልክ ነባር በሽታ አለብን ማለት ነው። የኢትዮጵያ ህዝብ ነባር የቆየ ያላስታመማችሁት መድኃኒት ያልወሰደባችሁት በሽታ አለ ማለት ነው። እሺ ቀጥለ ደግሞ አፄ ዮሐንስ ሲመጣ የኢትዮጵያን አንድነት ያለ ውጊያ ለማስጠበቅ ከፍ ያደረገው ጥረት አልተሳካም። በየቦታው ደም ተፋሷል። በአብዛኛው ምናልባት አንድ ወይ ሁለት ቦታ ላይ አለ። ነገር ግን ቀጥሎ ደግሞ አፄ ምኒልክ በመጣ ጊዜ የኢትዮጵያን አንድነት ለማስጠበቅ ባደረገው ጥረት ውስጥ ከኢትዮጵያ ግዛት በሙሉ በሙሉ ወደ አንድነት በፍቃድ የመጣ መሪና ህዝብ ካለው ከ comment ስር ትጽፋለህ፣ 50,000 ብር ትሸለማለህ። ምናልባት አባጅፋር፣ ንጉስ አባጅፋር መጥቷል መሰለኝ። ትንሽ እኮ ውዥበር ይልብኛል እኮ አንዳንዴ ስበሳጭ ስናደድ እኮ በጣም ውዥበር ይልብኛል። ስለዚህ ከዚህ ውጪ በኢትዮጵያ ታሪክ ውስጥ በአንድነት ለአንድነት እሺ አቤት ወዴት ያለ ህዝብ ካለ መልስ ትሰጡበታላችሁ። ከዚህ ውጪ መልስ ከሌለ ግን ያው እንተዛዘባለን። ይኸው ሁሉ comment የሚያነብ ይሄን ቪዲዮ የሚያይ ሰው እናንተን ጀዝቡሌክስ ስለሚላችሁ ተጠንቀቁ። እኔ ብርን አዘጋጅቻለሁ፣ ትሸለማለህ ማለት ነው። እና በእውነቱ ህዝብ ይቀየርልን፣ ህዝብ ይቀየርልን። በእውነት እንዴት ነው በ20ኛው ክፍለ ዘመን በአንደኛው ክፍለ ዘመን ሁሉ ህብረተሰቡ ሽጉጥ መሳሪያ ክላሽ እየያዘ እንገዳደል ዝም በል ዝም በል የሚል? እኔ እኮ በእውነት ዘመነ የድንጋይ ዘመን የሚባል ታሪክ ዘመን አለ ታውቃላችሁ። ምድር ላይ Stone Age የሚባል Stone Age ላይ ነው እንደ ኢትዮጵያ ያለችው። እኔ እኮ ግራ ገባኝ እኮ እውነት። እኔ ብዥ አለብኝ ወይስ እኔ ምን እንዴት ነው ምን ላድርግ? በእናታቸው Stone Age ላይ ነው ወይ ያለ ነው? ይሄ የድንጋይ ዘመን ላይ ነው ያለ ነው። ሁሉም በየሰፈሩ ክላሽ ይዞ ይዞራል። ሁሉም በቃ እንጎዳደላለን። ዝም በል ዝም በል ዝም በል ዝም በል። ይሄ የጨበራ እንትን የጨበራ ድግስ ነው እኮ። ኧረ እባካችሁ እባካችሁ፣ ኧረ መንግስት ህዝብ ይቀየርልን እባካችሁ። ይሄ ዘላለም የማይስተካከል ህዝብ ይዘን እንዴት ነው ቆይ የምንቀጥለው? በቴዎድሮስ ጊዜ መጨፋጨፍ፣ ከቴዎድሮስ በፊት ዘመነ መሳፍንት የሚባል ነበር። ዝም ብሎ መጨፋጨፍ።
በገጀራ፣ በሽጉጥ፣ በገጀራ፣ በመሳሪያ፣ በምን መጨፋጨፍ እንደገና። ኧረ እባካችሁ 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 እባካችሁ፣ እኔ እኮ ቡዥ አለብኝ እኮ። እሺ በዮሐንስ ጊዜ፣ በአፄ ዮሐንስ ጊዜ መጨፋጨፍ መጨፋጨፍ መጨፋጨፍ። እንደ ኧረ ያላስታመምነው በሽታ ካለው ሕክምና በጊዜ እንሂድ። ኢትዮጵያ ህዝቦች ኑ አብረን ተያይዘን ሐኪም ቤት እንሂድ። ተው አንጨፋጨፍ፣ አንድነት ያስፈልጋል ሲባል እንደዚህ ማበድ ማበድ ማበድ። ኧረ ህዝብ ይቀየርልን። ደግሞ የትኛው ህዝብ እሺ ብሎ ይቀይረናል? አሁን እኮ ለመቀያየር አሁን እኮ ልዋጭ እኮ አሁን ሰው ሲለዋወጥ ጥሩ ልብስ በጥሩ ዕቃ፣ የማይረባ ልብስ በማይረባ ዕቃ ነው። አሁን የትኛው ህዝብ እሺ ብሎ ይቀይርልናል? ዘላለም ዓለም መቡካት አንድ ችግር ላይ ዘላለም ዓለም መቡካት ዘላለም ዓለም። አንድ አባት ምን አሉ መሰላቸው? አንድ ልጅ እዚህ ጋር ጠባሳ ኖሮበት አንተ ልጁ ለዚህ ጠባሳ ከየት መጣ አለት። ድንጋይ አደናቅፎኝ እሳት ውስጥ ወድቄ እሳት አቃጥሎኝ ነው ያለ። ይህስ አለት። ይህም ድንጋይ አደናቅፎኝ እሳት ውስጥ ገብቼ ጠባሳ አገኛለሁ። እዚህ እግሩ ላይ ሲያለ እሱም ድንጋይ አደናቅፎኝ እሳት ውስጥ ገብቼ ጠባሳ አለ። ዋይ አሉ እኛ አባት ማለት ነው። አይደለም እንትን ነው ድንጋዩ አንተ ሳትሆን አትቀርም። እንዴት ሶስት አራት ድንጋይ ያደናቅፋል አለ። ዘላለም ዓለም ችግራችን አንድ ነው እንዴ? አስረዳኝ እስቲ በእናትህ። እናንተ እኮ መጽሐፍ የተጣላችሁ የተፋታችሁ አስረዳኝ እስቲ። ለዚህ ይኸው comment የሚያነብ ይሄን ቪዲዮ የማይ ሰው ይታዘባቸዋል። እስቲ በእናታችሁ ይችን አታስገምግሙ፣ ይችን አታስገምግሙ። እስቲ ሚዛን ላይ እኮ የሩብ አጋማሽ ናቸው እኮ እንዴ። የኢትዮጵያ ሕዝብ አንድነቱን ማጣት ደግሞ በአብይ አህመድ ነው የምታሳብብ። ለማያውቅሽ ታጠኝ፣ ለማያውቅሽ ታጠኝ፣ እሺ ለማያውቅሽ ታጠኝ። የኢትዮጵያን ታሪክ ዓለም ሁሉ ያውቃል። እርስ በርስ እንፋጅ የነበረበትን ዘመን ዓለም ያውቃል። ንገረኛ፣ እኔ አላወቅኩም። እስቲ ጆዝ ብሌክስ ነኝ። በዚህ ዘመን ሰላም ነበርን፣ ፍቅር ነበርን። አንድነታችንን ያለ ጦርነት ነው ያስጠበቅነው። እኛ እኮ መልካም ህዝቦች ነን። በዚህ 300 ሌላውን እንተው፣ just ሌላን እንተው፣ just በቃ ቢያንስ የ400 ዓመት ታሪክ ላይ በዚህ ዘመን እኮ ለሚባለው ንጉስ እኮ ያለ ጦርነት ነው ኢትዮጵያን የገዛ። ህዝብ እኮ በዚህ ዘመን ሰላም ወዳድ ነበር በለኝ። አመሉሽ ነው፣ አመሉሽ ነው። የኢትዮጵያ ህዝብ ትፋጃለሽ እርስ በርስ። አይ ንገረኝ እኮ እኔ አላወቅኩም ካልከኝ አስረዳኝ። በዚህ ዘመን ነበረ ሰላማዊ ህዝቦች ነበረን እኛ። በዚህ 400 ቢያንስ ከ16ኛው ክፍለ ዘመን እስካሁን ባለንበት ዘመን እኛ እኮ በፍቅርና በሰላም የኖርንበት ነው በለኝ። እንደ እሱ ነገር ተወና ኦሮሞ እንደ ኦሮሞነቱ አማራ እንደ አማራነቱ እንኳን አንድነቱን ጠብቆ ኖራል ወይ ነው። ትግራይ እንደ ትግራይነቱ ተው የኢትዮጵያን እሱን ተወ በእናትህ ነበረ ንገረኝ እስቲ። ደቡብ ህዝብ እንደ ደቡብነቱ ተከባብሮ ተፈቃቅሮ ኖራል በዚህ ዘመን። አንተ ለዘብተኛ ጁንታ ጆዝቡሌክስ ነህ እንዴ? አታነብም እንደ ለዚህ በልና አስረዳኝ። ከዛ ይኸው ይህን ቪዲዮ የማይ ሰው በሙሉ አንተ ጆዝቡሌክስ ትሉኛላችሁ comment ስር። ኔፓ በቃ ተፈታል እኮ በቃ የለውም እኮ ዝም ብለህ ነው። እኛ እኮ ህዝብ ይቀርልን ብዬ እኮ ለመንግስት ቦታወት ቦታወት ይሄ እንትን ለዘብተኛ መንግስት እንደ ዝም አለኝ እኮ። ህዝብ ይቀርልን በቃ። እንዴት ነው ይህን ህዝብ ይዘን የምንቀጥለው? አንዱ በሽታ ሲረጋጋ ተመስገን ስንል ደግሞ አንድ ሌላ በሽተኛ ይነሳል። አንዱ በሽተኛ ደግሞ ሲረጋጋ ደግሞ ሌላ ይነሳብናል። ደግሞ ወይኔ ኢትዮጵያ እናት ምን አይነት ነገር እንደሆነ ቀዝምሎ እየወለደች መገበር ነው፣ እየወለደች መገበር ነው። ኧረ ሰው ይፈለጋል እባካችሁ። ሰው ልጅ እኮ ተምሮ በእውቀት እኮ አገሩ ማገልገል ይችላል። ሰው ልጅ እኮ ተምሮ በሳይንስ፣ በሃይማኖት፣ በፍልስፍና፣ በመድኃኒት፣ በአረት እናት ሰው ይፈለጋል። በእናታችሁ ኢትዮጵያ እናቶች ወይ አትውለዱ፣ ከወለዳችሁ ደግሞ ቀጥታችሁ መክራችሁ አስተምራችሁ አሳድጉ። መረረን እኮ በእውነት ለዚች አገር ነገር እኮ መረረን እኮ። አንዱ በሽተኛ ሲረጋጋ ወይ ሲፈወስ ወይ ደግሞ ጋብ ሲል ደግሞ ሌላ በሽተኛ ይነሳል። ስንት በሽተኛ ነው የምናስታምመው? ዛሬ እኮ የጀመረ አይደለም። ይሄ ታሪክ አንብበ አንተ አንብቡት እስቲ፣ እስቲ በእናታችሁ አንብቡት እስቲ በእናታችሁ። ይኸውላችሁ አሁን በዚህ ለዚህ ለአፄ ቴዎድሮስ የሚገርማችሁ ነገር ነው። ለዚህ ለአፄ ቴዎድሮስ በጣም የሚገርም ነው። ለዚህ አሁን ብታነቡት ማለት ነው በእውነት ነው የምላችሁ። በቃ ዘግናኝ ታሪክ ነው የምትሰሙት። እንደዚህ እብድ ነበር ነው የምትሉት። ይሄ ለዚህ ታሪክም አንብቡት። እብድ ነበር ነው የምትሉት። ይሄ ለዚህም ታሪክ አንብቡት። ይሄ ለዚህም ታሪክ አንብቡት። እብድ ነበር ነው የምትሉት። ዘላለም ዓለም ዝም ብሎ አንድ ጭቃ ላይ መቡካት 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 መቡካት። እንደገና ደግሞ ዛሬ ፋሽን ቴዎድሮስ ሞተ። እሺ ቀን ወጣላቸው እስቲ ንገርኝ እስቲ። አዎ ቀን ወጥቶልናል በል እስቲ። አፄ ቴዎድሮስ ችግር ነበረ፣ አፄ ቴዎድሮስ አልተመቸንም ብላችሁ ያ ሁላ ህዝብ ተረባርቦ ተረባርቦ ተዋግቶ በየሜዳው በየተራራ በየወንዙ በየሸንተረሩ አፄ ቴዎድሮስ ከዛ ሁሉ መከራና ጉስቁልና በኋላ ሞተ። እሺ ሜዳ ላይ ደሙ ፈሰሰ። እሺ የኢትዮጵያ ህዝብ ደስ አለህ? ቀን ወጣልህ? አፍ ያለው ያግባሽ ጤፍ ያለው ስላት ሴትዮ አፍ ያለው አለች። ምንም እኮ ምንም አይጠቅምም እኮ ሌላ አፍ ያለው እኮ ነው። በቃ እቺ አገር ላይ ዝም ብሎ ወሬ የሚፈጭ ደግሞ እዚህ እኔ ዩቲዩብ ላይ መጣችሁ አመዱ ላይ አትንከባለሉ። እሺ አታስፈግሩ። እኔ ደግሞ ሚዛን አስቀምጬ ነው ሩብ የሩብ አጋማሾች እየመጣችሁ እኔ እዚህ አትንከባለሉ።
ታሪክ አዋቂ ነህ ምሁርና ምናምን። እስቲ ጻፈዋ። ይኸው እዚህ comment ስር አለ አይደለ እንደ አንተ አዋቂ ነህ፣ ይህን ታሪክ አንብበህ አንተ ጀዝቡሌክ ጁንታ በለኝ። ይሄ ሁሉ ሰው ይታዘበኛል። እርስ በርስ ትጨፋጨፍ ነው የኖርከው። ብርቅና እንደ ዛሬ መጨፋጨፍ አለቅም፣ እዋጋለሁ እዛ ጋር ልቆቀኝ ምናምን ብርቅሽ ነው እንዴ መጨፋጨፍ? የኖርሽበት እኮ ነው አዳሜ። ምን ታመጫለሽ? ምን ታመጫለሽ? እስቲ አንተ ንገረኛ። እዚህ በዚህ ጊዜ አልተዋጋንም፣ ሰላም ህዝብ ነበር። አንተ የት ነበርክ በለኝ። አታነብም ወይ በለኝ። አታነብም ወይ አንተ እኮ ከመጽሐፍ ጋር አትጣለው። ለዚህ ግንባራቸው እንደ ወይኔ አሁን ሌሎችን እኮ ደህና ተመልካቾችን እኮ በእናንተ ምክንያት እኮ overact እያረኩባቸው እኮ ነው። እርሱ ለመድኃኒዓለም እባካችሁ እባካችሁ አታበሳጭኝ። ለማንኛውም 50,000 ብር ትሸለማላችሁ። በአፄ ቴዎድሮስ ጊዜ በሰላማዊ የሆነ ህዝቡ በጣም ሰላም ወዳድ ነበርና እከሌ የሚባለው ንጉስ ከአፄ ቴዎድሮስ ጋር በፍቅር በሰላም በአንድነት ኢትዮጵያ አንድነት ለማስጠበቅ ሰርቷል ብላችሁ ከ comment ስር ከጻፋችሁ 50,000 ብር፣ ካልጻፋችሁ ኔፕ መሆናችሁን ይህ ሁሉ ተመልካቾች ይታዘባችኋልና shame ነው። አሁን አረጋይ ነገ ህዝብ ይቀርልን ክፍል 2 ደግሞ ነገ ከዚህ ከመጽሐፉ ገለጥ አረጋለሁ። አይዟችሁ እሺ፣ በቃ ጎበዞች እና ተጠባባቂ ጅንታዎች ተንከባለሉ ደግሞ እንደልማዳችሁ። Peace.